የተንቢ ለምለም ገማችሁ ተግማማችሁ፣ ዩቱብ መንደርን አግማማችሁት ብላለች። እውነቷን እውነቷን ነው። ትላንትና አብረው ሲበሉ ሲጠጡ ሲሲቁ ሲጫወቱ ያየናቸው በማግስቱ መጥተው ሲባሉ ሲጣሉ ምስጢራቸውን ገመናቸውን አውጥተው ዝርግፍ ሲያረጉ፣ ግማሾቹ ደግሞ ራሳቸውን ሊያጠፉ ሙከራ ሲያደርጉ፣ እረ ስንቱን አየን፣ እረ ስንቱን አየን። እኔ ምለው ዶላር ነው እንደዚህ ያሳበዳቸው ወይስ የኑሮ ውድነቱ ነው እንደዚህ ያሳበዳቸው? እነሱ ባበዱ ቁጥር እኛ መከራችን በላን፣ መከራችንን አየን። ስንቱን እናስታርቅ፣ ስንቱን እናስታርቅ ወገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተተረፍ በለኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ የሆናችሁ ቤተሰብ በመሆን ተቀላቀሉ፣ አይከፈልበትም እላችኋለሁ። ውድ ቤተሰቦቼ እንግዲህ ዛሬ በአህሙና በፈኪ ላይ ያለኝን አንዳንድ አስተያየት ለመስጠት ነው። እኔም እንዳንድ ተመልካች ማለት ነው። እንግዲህ አህሙና ፈኪ እኔ ከ social media ላይ ከማያቸው ከማደንቃቸው እንዲሁም ከምወዳቸው ሰዎች ነኝ ማለት ነው። እውነቴ ነው የምላችሁና ወዳቸዋለሁ። ወላሂ ለምን እንደሆነ አላውቅም። አንዳንዴ ሰውን ፈልጋችሁ አይደለም የምትወዱትና እንዲሁ ዝም ብላችሁ ማለት መውደድ ስላችሁ የአድናቆት መውደድ ማለት ነው። እና ይመቹኛል፣ ለምን እንደሆነ አላውቅም ነበር። ግን አሁን ደግሞ በዚህን ጊዜ እየተወዛገቡ እኛንም እያወዛገቡን ይገኛሉ ማለት ነው። የሆነ በቃ ሳያቸው አህሙ ለሴት ልጅ ያለውን ክብር ሳይ እንዲሁም ደግሞ ፈኪ ያሳለፈችውን ህይወቷን ምናምን አይቼ ሳያቸው እዚህ ጋር ካሜራው ላይ ስናያቸው የሆነ በቃ ሲሽኮረመሙ ምናምን ነገር የሚዋደዱ ይመስለኝ ነበረ ማለት ነው። በነገራችን ላይ አሁንም ቢሆን አህሙ እንደሚወዳት ተናግረዋል። ፈኪ ናት እንጂ ያው እንግዲህ ታውቃላችሁና እና እኔ እንደዛ ሁኔታቸውን ሳያቸው በቃ እነዚህ ሰዎች ቢጋቡ በቃ ያን ጥሩ ትዳር ይመሰርቱ ነበር፣ ጥሩ ባለትዳር ይሆኑ ነበር ብዬ አስብ ነበርኩኝ ማለት ነው። በጣም በሚያሳዝን ሁኔታ ግን በጣም በሚያስጠላ ሁኔታ ማለት ነው በትንንሽ ነገር እንደዚህ አሁን ተለያይተው ገበናቸውን እያወጡ ይገኛሉ ማለት ነው። በነገራችን ላይ እዚህ ጋር እኔ አህሙ ላይ ምንም አይነት ጥፋት አላየሁበትም። እውነቴ ነው የምላችሁ አህሙ ከተናገረው ነገር አንድም ጥፋት አላየሁበትም። ሲጀመር አህሙ ሲያወራ ስለሷ አንዲት ቃል እሷን በመጥፎ ሰዎች የሚያዩበትን አልተናገረም። እሷን የሚያንቋሽሽ አልተናገረም። የእሷን ክብር በጠበቀ ቃላቶቹን ሁሉ ጥንቃቄ አድርጎ እንደውም እሷን እንደሚወዳትና ያኔ እሷን ከፍ አድርጎ ለእሷ ቦታ እንዳለው ነበር ሲናገር የነበረው ማለት ነው። በሚያሳዝን ሁኔታ ግን እሷ መታ ገንዘቤን ከለከለኝ ብላ ነው የወቀሰችው ማለት ነው። ወላሂ ያሳፍራል፣ እውነት ለመናገር ማለት አሁን እነሱ ላደረጉት በቃ ያኔ በአጠቃላይ ሁሉንም ምስጢር ነው ያወጣችው። ስለ መጋረጃ አወራች፣ ስለ ስጦታ አወራች። ስጦታውን ራሱ ነው ገዝቶ ያመጣው አለች። ይሄ ነገር በአጠቃላይ እኔ ዩቱበሮችን በአጠቃላይ የሚያደርጉትን ነገር በሙሉ እንዳናምን ነው ያደረገችን። አሁን ለምሳሌ ያን ጊዜ ያ ስጦታ ምን ተብሎ ነበር የተሰጠው? የፈኪ ስጦታ ነበር ተብሎ የተሰጣችሁ ታስታውሱ እንደሆነ 70,000 ሲገባ ይከፈታል ምናምን ተብሎ ማለት ነው። ያን ስጦታ ራሱ ነው ገዝቶ የመጣው አለች። እሺ ገዝቶ ያምጣው። እነሱ እንግዲህ ዩቱብ ነው የሚሰሩት፣ አብረው ነው የሚሰሩት። ይሄ ያው እንግዲህ የእነሱን ስራ ነው፣ ያኔ አብረው ነው የሰሩት፣ ምስጢር ነው። ግን ያኔ እንደዛ የሰሩት አሁን እዚህ ጋር አምጥታ መናገር ለምን አስፈለገ? ስለ መጋረጃ ውስጥ ቢሆን ማውራቱ ይሄን ለምን አስፈለገ? በአጠቃላይ ዩቱበሮች ናቸው፣ ሁላቸውም ተስማምተው የሰሩት ነው። ሁሉም ዩቱበሮች ደግሞ እንደዚህ አይነት ነገር ያደርጋሉ። የተለየ ነገር አይደለም ማለት ነው። ግን እነሱ እንደ እውነት አድርገው ነው ይሄን ነገር የሚያሳዩን ማለት ነው። አሁን ብዙ ጊዜ እኔ ምን እንደተረዳሁኝ ታውቃላችሁ? ብዙ ጊዜ የመዳም ቅመም ላከች፣ ከመዳም ቅመም ስጦታ ተብሎ የሚሰጠው ሁሉ ውሸት እንደሆነ ነው የተረዳሁት። እውነቴን ነው የምላችሁ። እራሳቸው ያንን ነገር ለአንዳቸው አንዳቸው ገዝተው በቃ የመዳም ቅመም ስጦታ ብለው ሌሎች የመዳም ቅመሞች ስጦታ ገዝተው እንዲልኩ ያኔ እየገፋፉ ነው። እንደዛ ነው እኔ የተሰማኝ ማለት ነው። ምክንያቱም እንደዚህ አይነቱን ምስጢር ማውጣት አልነበረባትም ፈኪ፣ እንደዚህ አይነቱን ነገር ማውጣት አልነበረባትም። ሲጀመር ሁላቸውም የሚያደርጉት ነገር ነው። ከአህሙ ጋር ዛሬ ባታረገው ነገ ከሌላ YouTuber ጋር ታደርገዋለች። ዩቱበሮች በአጠቃላይ እንደዚህ አይነቱን system በእርግጠኝነት ይጠቀማሉ።
ለምንድን ነው ይሄንን ምስጢር ማውጣት የነበረባት? ለምን ይሄን መናገር አስፈለጋት? ያኔስ ተስማምተው ሰሩ። አሁን ይሄ የእሷ ጉዳይ ከዚህ ጋር ምንም የሚያገናኘው ነገር የለም። ይሄን ማውራት አይጠበቅባትም ነበረ። በጣም እኔ እንጃ አላቅም፣ ወላሂ የሆነ በቃ ራስ ወዳድ ናት፣ እኔ እንደተረዳሁት ማለት ነው። ምንድን ነው ያለችው? እሱ እኔ በቃ ምንም አላቅም፣ አድርጊ ያሉኝን ሁሉ ነው የማደርግ የነበረው ነው ያለችው። እንግዲህ እዛ ጋር idea ሲያወጡ ሁላቸውም ነው idea የሚያወጡት ይመስለኛል። እንደውም አህሙ ምንድን ነው ያለው? ሁሉ ነገር ጨርሰን እሷ ብቻ ቀረጻው ላይ ነው የምትገባው ነው ያለው። እንግዲህ idea ው ላይ የለችበትም። Idea ው ላይ ከሌለችበት፣ ዩቱቡ ቪዲዮ ቀረጻው ላይ edit ማድረጉ ላይ ከሌለችበት፣ እሷ ገብታ ቁጭ ላለችበት ምንድን ነው የሰራችው የሚባለው? እውነቴን ነው የምላችሁ፣ እውነት ለመናገር ማለት ነው። እዚህ ጋር አህሙ እውነት ምስጋና ነበር የሚገባው። ይሄ አይገባውም። ወቀሳ በፍጹም ለአህሙ አይገባውም። ምናልባት ፈኪ ወደፊት ከሌሎች ዩቲዩበሮች ጋር ሆና ስትሰራ ትረዳ ይሆናል። ያኔ የአህሙ ውለታ ታውቅ ይሆናል ማለት ነው። ሁሉ ነገር ጨርሰን ለቀረጻ ብቻ ልትገባ ያንንም እየተነጫነጨች ለምነን አለ። እሱ እንግዲህ ሰምታችሁታል አህሙ ምን እንዳለ። እችን ስልኬንና አላህን ብቻ ይዤ ነው አዲስ አበባ የገባሁት አለ። እንግዲህ ድህነት ክፉ ነው፣ ማጣት ክፉ ነው። እሱ ብቻ በቃ ምንም ነገር ስለሌለው መለወጥ ስለሚፈልግ ብቻ ነው እሷን እየተለማመጣት የነበረው ማለት ነው። አስቡት። እሷ ደግሞ ይሄንን ያው ደካማ ጎኑን አይታ ደግሞ እሷ ያው እንግዲህ ታውቃላችሁ ታዋቂ ነኝ ብላ ስለምታስብ ነው የኔን እውቅና ተጠቅሞ እኮ አለች። የኔን እውቅና ተጠቅሞ አሁን እሷ አረ ሰዎች፣ አረ ወላሂ እኛ እኮ ክፉ ነን። ሱብሃናላህ፣ ምን አለበት ወንድሟ ነው የእሷን እውቅና ተጠቅሞ ቢለወጥ። ሲጀመር የሚለወጠው ለብቻው አይደለም፣ አብረው ነው የሚለወጡት። ምን አለበት ቢለወጥ? ከሱ ጋር አልሰራም ብለው ስታው እስከ መሄድ ድረስ ምንድነው እሱ እንዳያድግ ብላ ነው። በነገራችን ላይ እሷም እኮ ከሌላ ሰው ጋር ስትሰራ እይታቸው ያንንም ያህል ነው። ታውቃላችሁ፣ ሁለቱ አብረው ሲሰሩ በጣም ተወዳጅ ነበሩ። እይታቸውም ተመልካች በጣም ይስቡ ነበር፣ ሁለታቸው አብረው ሲመጡ ማለት ነው። እዚህ ጋር እሱም ብቻ አይደለም መጎዳቸው፣ ራሷንም ነው የጎዳቸው። አብረው ቢያድጉ አብረው ነበረ የሚለወጡትና አላቅም። አንዳንዴ እኛ ለሰዎች የምናስበው ክፋት ራሳችንም አደናቅፎ ይጥለናል ማለት ነው። እና በጣም አላቅም፣ ፈኪ እውነት እንደዚህ አይጠበቅባትም ማለት ከሷ ይሄ አይጠበቅም። እና ለአህሙ ደግሞ ይሄ አይገባውም፣ ወላሂ ይሄ አይገባውም። አንዲት ነገር እሱ ስለ እሷ መጥፎ ሳይናገር ነው የጨረሰው። እሷ ግን ስንት ነገር ነካካች፣ ስንት ነገር ጎለጎለች፣ ምስጢር አወጣች። ብቻ በጣም ከባድ ነው። እሱ ደግሞ ምስጢር አላወጣም አለ አህሙ፣ ምስጢር አላወጣም፣ አላህ የሸፈነልንን ነውራችንን ብሎ ነው ያለው ማለት ነው። ትክክል። ሁሉም ሰዎች እንደዛ ቢያስቡ የተሻለ ነው ብዬ አስባለሁ። አንዳንዴ የሰዎችን ምስጢር እናወጣለን ስንል የራሳችንን ምስጢር አላህ ሊያጋልጥብን ይችላል እና እኛ የሰው ልጆች ከሆነ የሰውን ምስጢር የሰውን አይብ መከታተል የለብንም። የሰው ልጅ እኮ አይብ አይጠፋውም። የትኛውም ሰውም ቢሆን የትኛውም ሰው ሙሉ አይደለም። ሁሉም ሰው ጎደሎ ነው። የራሱ የሆነ ደካማ ጎን ይኖረዋል እና ብቻ ከባድ ነው እውነት። አሁን እዚህ ጋር አላቅም፣ ብቻ ከባድ ነው። አሁን ግን እኔ ሀሳቤን ቀየርኩኝ። ማለቴ ሀሳቤን ቀየርኩኝ ስላችሁ በቃ እነዚህ ሁለቱ አብረው ቢሆኑ ጥሩ ትዳር ይመሰርቱ ነበር እል የነበረውን ቀየርኩት ከላስ። ምክንያቱም አህሙና ፈኪ አብረው ቢሆኑ በፍጹም አብረው አይሆኑም፣ ማለቴ አይገናኙም። አህሙ ማናት ፈኪ ለአህሙ በፍጹም ለትዳር ነው። እንደዛ ነው የተረዳሁት። ወላሂ ነው የምላችሁ። መጀመሪያ ደስ ይለኝ ነበር፣ የሆነ ቢጋቡ ጥሩ የሆኑ ነበር ብዬ አስብ ነበርኩኝ። እና አሁን ግን 100% እርግጠኛ ሆንኩኝ። አህሙ ማነት ፈኪ ለአህሙ አቶ ነው። አላህ እንግዲህ የተሻለውን ሰው ያውጣላት፣ ለሷም ለሱም የተሻለውን ሰው ያውጣለት ማለት ነው። ግን ደግሞ በእንደዚህ አይነት ሁኔታ ባይቀጥሉ የተሻለ ነው። አሁን እንግዲህ ፈኪ እሱ ለተናገረው መልስ ይዛ መምጣቷ የማይቀር ነው እና በዚህ ደረጃ ባይሄዱ ጥሩ ነው ብዬ አስባለሁ። እውነቴን ነው ምላችሁ፣ ይደብራል፣ ይደብራል። ትላንትና አብረው ኖረው ለምንድን ነው እንደዚህ የሚያደርጉት? ወላሂ እኔ አላቅም። እውነት የኑሮ ውድነቱ ነው ዶላር ነው እንደዚህ የሚያደርጋቸው። ብቻ በዚህ ደረጃ ራስ ወዳድ አትሁኑ። አብራችሁ በልታችሁ አብራችሁ ጠጥታችሁ በማግስቱ ደግሞ ያንን ሰው ልታሙ፣ ያንን ሰው ለማብጠልጠል አትምጡ ሚዲያ ላይ። ችግር ካለባችሁ ችግራችሁን በግል ፍቱት። ቀላል ነገር እኮ ነው ወላሂ። ጓደኞች አሏችሁ፣ በጓደኞቻችሁ ፍቱ። አህሙ ምንድን ነው ያለው? ጓደኞች ሁላ ልኬባታለሁ አለ። ሰው ልኬባታለሁ አለ። አስቡት፣ እሱ ለመስራት ያለው ጉጉት፣ እሱ ጥፋተኛ ሳይሆን እሱ ይቅርታ ሊጠይቃት ሰው ሁላ ልኬባታለሁ አለ። እሷ ግን እንደዛ መሆኑ ፈቃደኛ አልሆነችም። ምክንያቱም እሷ ታዋቂ ናት። ታዋቂ ነኝ ብላ ራሷን ሰቅላ ስለምታይ ነው ማለት ነውና ይሄ ትክክል አይደለም። ሁሉም ነገር ጊዜያዊ ነው። ወላሂ ሁሉም ነገር ጊዜያዊ ነው። አንዳንዴ እኛ ባለን በትንሿ ነገር ራሳችን ሰማይ የምንሰቅል ሰዎች ራሳችንን ልንፈትሽ ይገባል። ሁሉም ነገር ጊዜያዊ ነው። እውቅናም፣ ፈምስናም፣ ገንዘብም፣ ውበትም ሁሉ ነገር ጊዜያዊ ነው። ሁሉም ነገር አንድ ቀን እናጠዋለን ማለት ነው እና ጥንቃቄ ማድረግ አለብን ብዬ አስባለሁ። እና ፈኪ ተሳስታለች፣ እውነቴን ነው ምለው ተሳስታለች። እና ለአህሙ ይሄ አይገባውም። ዞሮ የሰው ልጅ ይሳሳታል። ምናልባት ከስህተቷ ተመልሳ ወደ ራሷ ተመልሳ ጥፋቷ እንድትረዳ ትችላለች ማለት ነው። እና እሷም እህታችን ናት። እንግዲህ በዚህም ደረጃ እሷንም ባናብጠለጥላት ጥሩ ነው ብዬ አስባለሁ። ግን ያው እናወራለን እኮ እና የሰው ልጅ ናት፣ ተሳስታ ሊሆን ይችላል። ግን ደግሞ ስህተት ያለው እሷ ጋ ነው፣ ስህተት አህሙ ጋ የለም ማለት ነው። እናም ዩቱበሮች ልባችን እየሰበራችሁን ነው፣ ልባችን እየሰበራችሁን ነው። ተው ተው፣ አትጣሉ፣ ተው፣ ሰላም ፍጠሩ። እናም ወደ ራሳችሁ ተመለሱ፣ ተረጋጉ። በዚህ ሰዓት በጣም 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 እያወዛገባችሁ ነው። ተወዛገብን ተወዛገብን። ለምለም ምንድን ነው ያለችው? እልምጥብ አድርጋ እኮ ነው የተሳደበች። እኔ እኮ የለምለም ነገር አንዳንዴ በጣም ነው የምታስቀኝ እኮ እውነት ለመናገር። እና አንዳንዴ እኮ በቃ የዩቱብ አለቃ አለቃ ያደርጋታል ማለት ነው። አሁን ስለ ለምለም ላወራ አይደለም የመጣሁት። አልሙሂም የሆነ ሆነ ቦታ ላይ በቃ እውነት በነገረቻቸው ነው ያልኩት። በቃ እውነት ጥርብ ባደረገቻቸው ነው ያልኩት። እና የሆነ በቃ የምታዩት ነገር የሆነ እንትን ግራ ያጋባችሁ ትወዛገባላችሁ። አሁን የሆነ ሰዓት ላይ ትወዛገባላችሁ። እና ይሄን ነገር ቢያንስ ረገብ ቢያደርጉት የተሻለ ነው ብዬ አስባለሁ። ወደ ቤተሰቦች ብዙ አወራሁኝ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።